አብይ አህመድ የአማራ ሕዝብ ላይ ያወጀው ጦርነት አንድ ዓመቱን ሊደፍን ከአንድ ወር ያልበለጠ ጊዜ ብቻ ቀርቶታል። ለሁለተኛ ጊዜ ያራዘመው የአስቸኳይ ጊዜ አዋጅ ሊያበቃ ደግሞ ከ2 ቀናት ያነሰ ጊዜ ቀረዋል። የፋኖን ኃይል ለመጨረሻ ጊዜ ከገጸ ምድር አጠፋለሁ ብሎ ቀጠሮ የያዘበት የግንቦት 30 ቀነ ገደብ አርብ ዕለት ነው። ከ35 ሰዓታት ያልበለጠ ጊዜ። እስካሁን ምንም ነገር የለም። የምንሰማው የገባው ሁሉ መውጣት አልቻለም የሚል ነው። በአራቱም የአማራ ማዕዘናት ጎርፍ ሆኖ ሰተት ብሎ የገባው የአብይ አህመድ ሰራዊት እንኳን የፋኖን ኃይል ሊደመስስ በእጁ የሚገኙትን ቦታዎች እየለቀቀ ወደ ከተሞች እየሸሸ መሆኑን ነው መረጃዎች የሚያመለክቱት። ብር ሸለቆ የገባው ምልምል ሰራዊት በየዕለቱ እየጠፋ እግሩ ወደ መራው እያመለጠ ነው። በ24 ሰዓታት ውስጥ ብቻ ከ300 በላይ ምልምል ወታደሮች ከብር ሸለቆ ወታደራዊ ማሰልጠኛ ካምፕ መጥፋታቸው ተሰምተዋል። ጎንደር መንገድ ዘግቷል። ወሎ የብልጽግና ባለስልጣናትን እያደነ ነው። ጎጃም የአብይ አህመድን ሰራዊት እግር በእግር እያሳደደ ነው። ሸዋ ለገባው አዲስ ኃይል እሳት ረመጥ ሆኖበታል። የአብይ አህመድ ወታደራዊ አዛዥ ሌተናል ጀነራል ብርሃኑ በቀለ ደግሞ 11ኛው ሰዓት ላይ የውጊያ ስልት ቀይረን ፋኖን በሽምቅ የውጊያ ስልት እንደመስሰዋለን በሚል ስልጠና እየሰጠ ነው። አንከር ሚዲያ ባለፉት 3 ቀናት በአራቱም የአማራ ማዕዘናት የተፈጸሙ ወታደራዊ ተጋድሎዎችን ለመቃኘት ሞክሯል። አብራችሁን ቆዩ። ባህር ዳር መሸንቲ፣ ባህር ዳር መራዊ ከሰሞኑ የአብይ አህመድ ሰራዊት በገፍ ገብቶ ተመክቶ የተመለሰበት አስደናቂ የውጊያ ተጋድሎችን አስተናግዷል። ከ1500 በላይ የአብይ አህመድ ሰራዊት ከእሁድ ጀምሮ ወደ መሸንቲ መስመር አቅንቶ ነበረ። በአማራ ፋኖ የጎጃም እዝ አንደኛ ክፍለ ጦር የጣና መብረቅና የኮሎኔል ታደሰ ሙሉነህ ብርጌዶች ለጥቃት የመጣውን ሰራዊት መክተው ወደ መነሻው ባህር ዳር እንዲሸሽ አድርገውታል። የጣና መብረቅ ብርጌድ ህዝብ ግንኙነት ለአንከር ሚዲያ እንደገለጸው በልዩ ኦፕሬሽን ባህር ዳር በሚገኘው የመከላከያ ኮንስትራክሽን ድርጅት መኮድ ግቢ ላይም ጥቃት በመፈጸም በአብይ አህመድ ሰራዊት ላይ ከባድ ኪሳራ ማድረስ ተችሏል።
እንግዲህ ጠላት በአራት አቅጣጫ ወደኛ ከፍተኛ የሆነ የጦር ሰራዊቱን ከ1500 በላይ የሆነ ኃይል በአራት አቅጣጫ አስገባ። እኛም እሱንን መቋቋም የምንችልበት መንገድ ስለነበረና ጦራችንን የሆነ ገዥ ቦታ ላይ ካስቀመጥን በኋላ ህዝቡ እንዳይመታብን ወደኋላ ወደ ገው ከዛ በኋላ መች ቡድን ነበረን። ዘመቻ መሪዎች በሚሰጡት አቅጣጫ ሲፈልግ ባህር ዳር ከተማ ላይ ገብቶ መምታት ይችላል። ይህኛውም ቦታ ላይ ተልኮ ይወስዳል። ይህን ኃይል 10 ሰው ብቻ ተልኮ ተሽከርካሪ ወይም በጣም የህዝብ ተሽከርካሪ ተጠቅመው ወደ መቶ ካብ ተብሎ የሚጠራ አለ። ከባህር ዳር ከተማ ወጦ ተብሎ ብሎ የሚገኝ ወይም የወታደራዊ ካምፓቸው የነሱ የመከላከያ ካምፕ ላይ ገብቶ 10 ልጆች ነው የላክ ነው። የእነሱንን 8 አንድ የጦር መኮንን ሬዲዮ ይዞ ሲያናግር እንደነበር እዛው ላይ ወዲያውኑ ተመቷል። ሰባቱ እንዲሁ አባሎችም አመራሮችም ያካተተ ማዕረጋቸውን ለጊዜው መለየት ያልተቻለ ከአንዱ ውጭ ማዕረጋቸውን መለየት አልቻልንም። አጠቃላይ 8 ሰው ተገሏል ከነሱ። ይህንን ጀብድ ፈጽሞ ሰላም ተመልሰውልናል። አንድ ስናይፐር፣ 2 ጥቁር ክላሽ ከእጃችን ላይ ገብቷል። ምርኮ ማለት ነው።
ስለዚህ ተመክተው ተመለሱ ማለት ነው። ለጥቃት የመጣው የአገዛዙ ሰራዊት
ጦሩም ተመልሶ አሁን ሩጫ ላይ ነው። ቀጥታ ወደ ባህር ዳር ከተማ ሊገቡ ነው ብሎ ሩጫ ላይ ነው ያለን መረጃ። ጥቃቱ ወዲያው እንደተሰነዘረ ገውቻ ከኛ ጋር ፊት ለፊት እኛ እየጠበቅነው ነበር። ወደኛ ይመጣና እንዋጋለን ብለን እየጠበቅነው ገዥ ቦታ ይዘን ነበር። እሱ ባለበት ሲቆም ቀጥታ እዛ ጋር ጥቃቱን ስንሰነዝረው ከነበረበት ቦታ ነቅሎ ወደ ካምፑ ነው እየሮጠ የገባው። እየተመለሰ ነው አሁን ራሱ የገባው ኃይል በሙሉ በአንዴ መውጣት ስላልቻለ እየሮጠ ነው። በእግረኛ በጣም እኛም እየተከተልነው ነው።
ባህር ዳር ላይ ሙሉ ቁጥጥር እንዳላቸው ይገልጻሉ። በምን ሁኔታ ላይ ነው ያላችሁ? በእናንተ እይታ እንግዲህ ዙሪያውን እንዳላችሁ ነው እየገለጻችሁ ያላችሁት።
እንግዲህ ባህር ዳር ከተማ መሳይ በሁሉም ቅርጽ ሰርተን ዙሪያውን የኛ ኃይል ነው ያለው። የኛ ኃይል መኖር ብቻ ሳይሆን በአስፈላጊው ሰዓትና በትዕዛዝ ከላይ በተሰጠን ሰዓት አስፈላጊውን ሁሉ ጥቃት ሰንዝረን ባህር ዳር ከተማን ለመቆጣጠር የሚያስችል ቁመና ላይ ደርሰናል። እውነት ለመናገር ህዝባችንን እነሱ እኛ ጋር ሲፋለሙ አቅም እንደሌላቸው ስለሚታወቅ ቀጥታኛ ስንመታቸው ንጹሐንን ስለሚጨፈጭፉ ለዛ ብቻ ነው ጥንቃቄ እያደረግን ያለ ነው እና ንጹሐንን እንዴት አድርገን እናድናለን የሚለው ነገር ብቻ ነው አሁን እያስጨነቀን ያለው። ባህር ዳር ከተማ በየትኛውም አቅጣጫ ዘንዘልማ፣ ጢስ አባይ አቅጣጫ ወደ 7 ዓመት አካባቢ ትክክለኛ formality ውን ወታደራዊ formality ውን ያሟላ ኃይል አዘጋጅተናል። በቂ የተተኳሽም በቂ የሰው ኃይልም በቂ የጦር መሳሪያዎችን የያዘ ኃይል አዘጋጅተናል። ስለዚህ ባህር ዳር ከተማን በየትኛውም አጋጣሚ በየትኛውም ሰዓት መቆጣጠር በሚያስችል ቁመና ላይ እንገኛለን። እንደ አንደኛ ክፍለ ጦር እንደ ጣናው መብረቅ ብርጌድ ይህን ኃይል አዘጋጅተናል። ጠላት ባሰበው መንገድ የእኛንን የአማራ ፋኖ ክንድ መቋቋም የማይችልበት አጋጣሚ እንዳለ ዛሬ አስመስክረናል። እውነት ለመናገር የአማራ የጸጥታ ኃይል 2008 እንዲያስታውሱ እፈልጋለሁ። 2008 እርስ በርስ ደም አቃብቶን አማረም ከፋም ውጤቱ ምንም እንኳ በአላስፈላጊ ሰዎች ቤተ መንግስት ገብተው አበላሽተውብን ለዚህ ትግል እንደገና ልንዳረግ ቢሆንም ቅሉ አሁንም ቢሆን ማሸነፋችን 100% ይታወቃል። አሸንፈን የጀመርነው ትግል ስለሆነ ይሄ ትግል 100% እኛ እንደምናሸንፍም ቀሪ ነገሮችን ይሄ የቤት የማጽዳት አቧራውን የማጽዳት ስራ እንደሆነ ተገንዝቦ የአማራ የጸጥታ ኃይል አድማ ብተና፣ ሚሊሻ፣ ፖሊስ ከዚህ በኋላ ልዩ የሆነ ኦፕሬሽን ልንጀምር እንደሆነ ተገንዝቦ ከዛሬ ጀምሮ ከድርጊቱ እንዲታቀብ ማሳሰብ እወዳለሁ። እውነት ለመናገር ከዚህ በኋላ መከላከያ ላይ ሳይሆን ከፍተኛ ክንዳችን ማሳረፍ መከላከያ ላይ የምንመታው ምት የተለመደ ሆኖ ተግባራችን ስለሆነ የአድማ ብተና የፖሊስ የሚባል ኃይል የሚሊሻ ከዛሬ ጀምሮ እርምጃ ልንወስድ እንደምንችል ማስጠንቀቅ እወዳለሁ። እውነት ለመናገር ማለት ነው። ከዚህ በኋላ ምንም አይነት ምሕረት እንደሌለና እንዲገለጽ እወዳለሁ። ገበሬው ይዘራል ብለን ነው እስካሁንም የታገስነው። መሳይ የዘር ወቅት ስለሆነ እኛ ጠላትን እንደፈለገ ሊንቀሳቀስ በሚችልበት አጋጣሚ ነስተነው የኖርነውን የተወሰነ gap ስንል ያችን ክፍተት ተጠቅሞ ነው ዛሬ ወደ እኛ ካምፕ ለመግባት የሞከረ። ዛሬ ገበሬው ማዳበሪያ አውጥቶ ባለች አቅሙ ዘር እየዘራ ነው። ያንን ብለን ታግሰን ስንከታተለው የነበረ በወደ ሰፊነት፣ አሁን ግን ገፍቶ ስለመጣ አጸፋ ወይም ደግሞ የእነሱንን ኃይል መምታት እንዴት እንደምንችል በፊት የሚያውቁታል። አሁን ግን በደንብ እናሳያቸዋለን። እውነት ለመናገር ማለት ነው።
በተመሳሳይ በአማራ ፋኖ የጎጃም እዝ የአንደኛ ክፍለ ጦር በሚንቀሳቀስባቸው በባህር ዳር ዙሪያ በጢስ አባይ፣ በመሸንቲ፣ መራዊ፣ ሜጫ ወረዳ የአብይ አህመድ ሰራዊት መጠነ ሰፊ ጥቃት ከፍቶ ነበረ። ባለፉት 3 ቀናት በተለያዩ ግንባሮች የመጣውን ይህን ኃይል በታላቅ ጀብዱና ወኔ በመመከት ከፍተኛ ኪሳራ ማድረስ መቻሉን ነው የክፍለ ጦሩ ቃል አቀባይ ፋኖ ሙሉ ሰው ለአንከር ሚዲያ የገለጸው።
በዛሬው ዕለት ከ11 ሰዓት ተኩል እስከ ምሽቱ 1 ሰዓት በደረሰ የደፈጣ ውጊያ የኮሎኔል ታደሰ ሙሉነህ ብርጌድ፣ ሻምበል መማር ጌትነት ሻለቃና የጣናው መብረቅ ብርጌድ በጥምር ባካሄዱት የደፈጣ ውጊያ እንግዲህ ወደ ተለያዩ ቀጠናዎች ለወረራ ይንቀሳቀስ የነበረውን የብርሃኑ ጁላ ዘራፊ ኃይል ሙትና ቁስለኛ አድርገው ሁሉንም ብትንትኑን አውጥቶት የተወሰኑት ተርፈው አስክሬናቸውንና ቁስለኛቸውን ይዘው ወደ ባህር ዳርና መራዊ ተከፋፍለው ፈርጥተዋል ማለት ነው። ትናንትም ዛሬም የሆነ ያለው የመከላከል የደፈጣ ውጊያዎችን እያደረግን ነው። በዚህም ዛሬ በጣም እጅግ ስኬታማ መደበኛ ውጊያ አካሄደን ማናገኘውን ስኬት ነው ያገኘ ነው። ጠላት አሁን በተስፋ መቁረጥ ስሜት ውስጥ ሆኖ በየአቅጣጫው ንጹሐንን ነው እየረሸነ ያለ፣ የመጨረሻ የዘር ጭፍጨፋውን እያካሄደ ነው። በዚህ የተበሳጨው ኃይል ወደ ሌላም አቅጣጫ ስሜቶች ሲሰሙ ይሄ እንደተመታ ሲሰማ በተለያዩ አቅጣጫዎች የተቀመጡ ንጹሐንን መረሸን ቀጥለዋል። አብይ አህመድ የአማራን ሕዝብ ንጹሐንን ጨፈጨፈ። ትግሉ አንድ step ወደኋላ አይጎተትም። ትግሉ ይቀጥላል። ንጹሐንን ታድገን ነገ የአማራን ሕዝብ አንገቱን ቀና አድርጎ እንዲሄድ እናደርጋለን። አሁን ላይ ግን እያደረጉት ያለ እነሱ በተስፋ መቁረጥ ንጹሐንን ነው የጨፈጨፉ ያለ። ፋኖ ደግሞ በተጠና በተሰላ ያለምንም መስዋዕትነት እነሱን እንዳናጣታቸው እየሸኘ ነው። አሁንም የሆነው ይሄ ነው። የጣናው መብረቅ ያው መብረቃዊ ጥቃት ነው ያደረሰባቸው። ትናንትና የመጣውን ጠላት ወደ ካምፕ በመሄድ ብትንትኑን አውጥቶ መልሶታል። ዛሬ ደግሞ ደፈጣ በመያዝ ይህን የመሰለ ድል አስገኝቷል። እንግዲህ የአገዛዙ ሰራዊት በየአቅጣጫው ወረራዎችን እየፈጸመ ነው።
ያለው። ከሰሞኑ የሚያደርገው የመጨረሻ ስርዓቱን ያስቀጥልልኛል ብሎ ያሰበውን የዘር ጭፍጨፋ ለመፈጸም ነው። የመጀመሪያ ወረራውን ከትናንት ወዲያ ወደ ሜጫ ነው ያደረገው፣ አማሪት ከተማ። ያም ወደ አማሪት ከተማ የገባው ጨፍጫፊው ብርሃኑ ጁላ ጦር በአማራ ፋኖ በጎጃም በአንደኛ ክፍለ ጦር በኮሎኔል ታደሰ ሙሉነህ ብርጌድ በሻምበል መማር ጌትነት ሻለቃ አባላት በዋናነት የብርጌዱ ዘመቻ መሪ ኮማንዶ ላመነው ሰጠኝና የሻለቃዋ መሪ ሙጅብ እየመሩት ጦርነቱ ተመክቶ የገባው ሰራዊት እየሮጠ እየፈረጠጠ ወደ ከተማው መግባቱ ይታወቃል። ይህንን እንትን ለመግታት በትናንትናው ዕለትም ሻለቃዋ እዛው ደፈጣ ይዛ ያደረች መራዊ ከተማ ጫፍ ጨፍጫፊው ስርዓት ወደ ሌላ አቅጣጫ ወረራ ለመፈጸም ሲንቀሳቀስ ጠዋት 12 ሰዓት በመጀመር እስከ ምሽቱ 9 ሰዓት ድረስ ሲዋጉ ውለው ጠላትን ወደ ለመደበት የኮንክሪት ምሽግ አስገብተውታል። በሌላ አቅጣጫ ትናንትም ወደ ባህር ዳር ዙሪያ መሸንቲና አካባቢዋን ለመውረር የገባው የብርሃኑ ጁላ ጦር በሶስት አቅጣጫ ነበር የገባው። ነገር ግን እሱ ባሰበው ልክ ሳይሆን ካምፕ ድረስ የአማራ ፋኖ በጎጃም የጣናው መብረቅ ብርጌድ በሶስት አቅጣጫ የመጣውን ለመመከት በቆረጣ በመግባት ካምፕ ላይ ያለውን ኃይል ሲጨፈጭፉት በየአቅጣጫው ተበታትኖ ለዘረፋ ለዘር ማጥፋት የገባው ኃይል ተመልሶ ወደ ባህር ዳር ከተማ ፈርጥቶ ገብቷል። እንዲሁም ደግሞ በትናንትናው ዕለት ወደ ጭስ አባይ የአሳምነው ጽጌ ብርጌድ፣ በነገራችን ላይ ሁለት ስሞች ነው ያሉ እኛ ክፍለ ጦር ውስጥ፣ ጭስ አባይ አካባቢ የሚንቀሳቀሰው የአሳምነው ጽጌ ብርጌድ እሱን ለማፈን ወደ ባህር ዳር ዙሪያ የሙሽት ቀበሌ የተንቀሳቀሰው ኃይል ለመጀመሪያ ዙር የገባውን ኃይል ጀግኖቹ የአሳምነው ጽጌ ብርጌድ በነ አስር አለቃ ምረትና ገደፈው እየተመሩ ሲያርገበግቡት ውለዋል። ነገር ግን እዚህ የገባው ኃይል ሊያልቅበት ሲሆን በሌላ በሶስት አቅጣጫ ኃይል በመምጣት ከበባ ለመፈጸም ነው የሞከረው። በዚህም የጀግኖቹ የአሳምነው ጽጌ ልጆች ከበባውን ሰብረው ወደ ሌላ አቅጣጫ ቦታ ቀይረዋል ማለት ነው። በዚህ የተበሳጨው ያገዛዙ ሰራዊት ዓላማውን ከጅምሩ ዘር ማጥፋት ስለሆነ በአካባቢው የሚኖሩ አምስት እናቶችን ገድሏል። እንዲሁም አንድ አዛውንት ገድሏል። አሁን ላይ እኛ ጠቅለል ለማድረግ ያህል እያደረግን ያለነው የመከላከል ውጊያ ነው። ደጋግመን እየተናገርን ነው። ጠላት ባቀደው ሳይሆን እኛ ባቀድነው ነው የምንዋጋ። ነገር ግን ጠላት ባቀደው ልክ ሲንቀሳቀስ ደግሞ እንቅስቃሴውን መግታትና በአጠቃላይ ከሱም የምንወስደውን ለመውሰድ የጠላትን ኃይል ማመናመን፣ መሳሪያ መንጠቅ ስራ ነው እየሰራን ያለ ነው። ይህም ያው አሁን የመጨረሻ መንግስት አሉኝ የለኝም የሚለውን ኃይል ነው የጨፍጫፊው ስርዓት አሰልፎ ያለ። ከኦሮሚያ ልዩ ኃይል ብዙ ኃይሎችን እንግዲህ እስከ 39ኛ ዙር የሰለጠኑ የሽመልስ አብዲሳ ገዳይ ስኳዶች ነው የምንላቸው እነሱን ከኦሮሚያ ክልል በተለያየ አጋጣሚ የታፈሱ እንዲሁም ደቡብ እዝን ነው ወደዚህ ያስገባ፣ ምስራቅ እዝን already እያስወጣው ነው ተመናምኖም ስላለቀ ከዚህ በፊትም ስለገለጽኩ እንደዛ አድርጎ የመጨረሻ አለኝ የለኝ የሚለውን ምድራዊ ኃይሉን ነው እየተጠቀመ ያለ። እኛ ደግሞ በመጣበት ልክ አሳፍረን በየአቅጣጫው ከነበረበት ከተደበቀበት የኮንክሪት ምሽግ ውስጥ እንዳይወጣ እኛም ደግሞ በዛ ልክ ለታቀደ ውጊያ በአካልም በስነልቦናም በትጥቅም በስንቅም እየተደራጀን እየጠበቅን ያለ ነው። ያለው ሁኔታ ይህን ይመስላል መሳይ።
ካለፉት 2 ሳምንት ወዲህ የአብይ አህመድ አገዛዝ በጦላይ፣ በብር ሸለቆና በብላቴ ወታደራዊ ማሰልጠኛ ካምፖች በ10 ሺዎች የሚቆጠሩ ሰልጣኝ ወታደሮችን በርካታ ህጻናትን ጨምሮ ሲያስገባ ነው የሰነበተው። ወደ ብር ሸለቆ ከገቡት መሃል በየዕለቱ በአማካይ 50 ምልምል ወታደሮች እየጠፉ መሆናቸውን የሚገልጽ መረጃ ለአንከር ሚዲያ ደርሶታል። ባለፉት 24 ሰዓታት ብቻ ከ300 በላይ ምልምል ወታደሮች ባገኙት አቅጣጫ መሰወራቸውንም የደጋዳሞት ቋሪት ቀጠና የፋኖ አመራር አባል ገልጾልናል። አመራር አባሉ እንደሚለው የአብይ አህመድ ሰራዊት አሁን ባለው ቁመና ብዙ ጊዜ ቆሞ መዋጋት የሚችል አይደለም። የአስቸኳይ አዋጁ የሚራዘም ከሆነም ሰራዊቱ ይበተናል ነው የሚለን አመራር አባሉ።
ብርሃኑ ጁላ ጦር የሰለጠነው ከአሁን በፊት ወደ አማራ ክልል እየገባ ግማሹም እጁን እየሰጠ ግማሹም ደግሞ እየሞተ ያለ ሁኔታ ነው የነበረው እና በዚህ ምክንያት እንደተበተነ ይታወቃል። ይህንን መከላከያ ሰራዊት ለመተካት የነ ብርሃኑ ጁላ ቡድን ህጻናትን በሚገርም ሁኔታ የ12 ዓመት ህጻን እና ከዛ በላይ ያሉትን ይዞ ወደ ብር ሸለቆ ለማሰልጠን በሚል በማፈስ ከየተለያየ አካባቢ ከሀዲያ የሀዲያ ህጻናቶች፣ የሻሸመኔ ኦሮሚያ ክልል በእያንዳንዱ እንዲሁም ባህር ዳር ደባርቅ አካባቢ ከ100 በላይ መኪኖችን ጭኖ ህጻናትን ወደ ብር ሸለቆ ማሰልጠኛ አምጥቶ ነበር ማለት ነው። ሲያመጣቸውም ብሎ ያመጣቸው እንግዲህ አስበው መከላከያ መሆን የሚያሳፍርበት አገር ደርሰናል ማለት ነው። ያመጣቸው መከላከያ ልትሆኑ ነው፣ ልትሰለጥኑ ነው ሳይሆን አባይ ግድብ ሂዳችሁ ስራ ልትቀጠሩ ነው፣ ራሳችሁን እንድትችሉ ቤተሰብን እንድትንከባከቡ በሚል አባብሎ ግማሾችንም በማፈስ ይዞ መጥቶ ብር ሸለቆ ካምፕ ሲመጡ የት ነው ያለ ነው የሚል ጥያቄ ሲጠይቁ አይ ይሄ እኮ ማሰልጠኛ ነው፣ ወታደራዊ ካምፕ ነው ሲሏቸው በመደናገጥ በሚገርም ሁኔታ በአራት አቅጣጫ ተበትነው ከ300 በላይ የሚሆን ሰልጣኞች ወጥተዋል ማለት ነው። በሲኖትራክ ተቀብለን ወደኛ ወደ ተለያየ ብርጌድ በትነናቸዋል። እነዚህ ልጆች እንግዲህ ቤተሰቦቻቸውን እያፈላለግን በስልክ የሚጠበቅብንን የኢትዮጵያዊነት ስሜት ከእናትና ከአባቶቻቸው ጋር ለማገናኘት ጥረት እናደርጋለን ማለት ነው። እና በጣም የገረመኝ ነገር የድሮዋ ኢትዮጵያ ብትሆን መከላከያ ሰራዊት ለመሄድ መከላከያ ሰራዊት ነህ፣ ሀገር ድንበርህን ታስከብራለህ፣ ትኮራለህ፣ ጀግና ነህ ተብሎ ይመለመል ነበር። አሁን አባይ ግድብ ልወስድ ነው፣ የቀን ስራ ላሰራ ነው፣ ደሞዝ ልከፍል ነው እንጂ መከላከያ የሚባል ቃል የማይወጣበት ሀገር ላይ ደርሰናል ማለት ነው።
ምናልባት ሰሞኑንም ከብር ሸለቆ የጠፉትን እንደዚሁ በተለያየ አቅጣጫ የመከላከያ ሰራዊት አሰሳ ወጥቶ ነበረ። አሰሳስ ፍለጋ የወጣ ሰራዊት አለ?
አይ አሁን መከላከያ ተስፋ ቆርጧል። ብር ሸለቆ ላይ ያሉት የስታፍ አመራሮች ናቸው። ይህን ያህል ኦፕሬሽን ሰርተው ሊያመጡ የሚችሉ መከላከያ አይደለም። ብር ሸለቆ ያለው የቆዩ የመከላከያ ስታፍ አባላት ናቸው፣ በእድሜም የገፉ ማለት ነው። ነገር ግን ምንም መቆጣጠር አይችሉም ኃይሉን መሳይ። አንደኛ በጣም ቁጥሩ ብዙ ነው የወጣው። ብር ሸለቆ የምታውቀው ከሆነ በጣም ጫካ ነው። ብር ሸለቆ በአራት አቅጣጫ ነው የተበተነባቸው። ለማምጣትም ሙከራ ቢያደርጉ ፋኖ በአካባቢው አለ፣ ባይ ብርጌዶች አሉ፣ ገረመው እንዳወት ብርጌድም ተጠግቷል፣ ፍኖተ ዳሞት የሚሉት ብርጌድም አለ፣ እነሱ አሉ እና ፋኖ በቅርበት እንዳለ ስለሚያውቁ መከላከያ አሁን የማባረር የማሳደድ ይዞ ለማምጣት ጥረት አላደረገም። ላድርግ ቢልም አይችልም። አንደኛ ፋኖ አለ፣ ሁለተኛ ይህንን እንግዲህ አስበው ከ300 በላይ ወጣት አንዴ ሲበተን መያዝም አይችልም። ሁለተኛው መከተል ያልፈለጉበት የአካባቢው ማህበረሰብ ለካ በግዳጅ ነው ያመጧቸው፣ አፍነው ያመጧቸው ማለት ነው የሚል የገጽታ ግንባታ እንዳይሰራባቸውም በመፍራት ብልጥ ሆን ብለው የልባቸውን በልብ አድርገው ተቀምጠዋል ማለት ነው፣ ባዶ ካምፕ ይዘው።
በአሁኑ ሰዓት በእናንተ አካባቢ ያለው እንቅስቃሴ ባጭሩ ምን ይመስላል? እንግዲህ ባለሙሉ ጊዜ ጦርነት ገብቷል አገዛዙ፣ ቀኑም እየተቃረበ ነው፣ ግንቦት 30።
አዎ መሳይ፣ እንግዲህ ብርሃኑ ጁላ ግንቦት 30 አያልቅበትም። ይሄ 30 የሚባለው ቀን እኛም ሙተን ማለቃችን ይቀጥላል። እነሱ ገለናቸዋል፣ እስከ 30 እንገላቸዋለን ነው እንግዲህ ሌላ 30 እስከሚመጣ ድረስ ወይም እየተሰራ ያለው ስራ ብነግርህ በጣም ታምር ነው እየተሰራ ያለ ከእነሱ በተቃራኒ። ለምሳሌ በትላንትናው ዕለት ደጋ ዳሞት ላይ በጣም በሚገርም ሁኔታ መከላከያ ተመቷል። ቋሪት ላይ ከቋሪት ወጥቶ ወደ ሰከል አቅጣጫ ዓላማው የማይታወቅ እንቅስቃሴ ሲያደርግ በሚገርም ሁኔታ ተመቷል። እንዲያውም ዛሬ ጠዋት ቁስለኛ ይዞ ወደ አዴት ሆስፒታል ሲገባ ሆስፒታል ላይ ያሉ የኛ ልጆች ነግረውናል ማለት ነው። ምን ያህል ቁስለኛ እንዳለ ነግረውናል። በተለያየ የአማራ ክልል የሚገርም ምት እየተመታ ነው። አሁን ክደቱን በዚያው ልክ ቀጥሏል። እኛም የአማራ አርሶ አደር በግፍ በጥሩ የአማራን ሱሪ ለማስወለቅ የመጣው የብርሃኑ ጁላ ጦር፣ የአማራን ትጥቅ ለማስፈታት የመጣው የብርሃኑ ጁላ ጦር በተቃራኒ ጥቁር ክላሽ ሲያምረን ጥቁር ክላሽ፣ የኤርትራ ክላሽ ሲያምረን የኤርትራ ክላሽ ይዘውልን እንዲወጡ ነው ማለት ነው። በራሳቸው ከምንም ውጊያ ውጭ ማለት ነው። እና በእርግጠኝነት ነገር አስቸኳይ ጊዜ አዋጁ አሁንም ተራዝሞ የሆነ ቀን ቢቀጥል መከላከያ በአንድ ቀን እንደሚበተን እርግጠኛ ሆንልሃለሁ። እኔ ባለሁበት አካባቢ ማለት ነው። Because መከላከያ እየጠበቀ ያለ ለምሳሌ ደቡብ ያለ መከላከያ እዚሁ ነው ከርቶ በትራንስፖርት ከሚሰቃይ ወዳለበት አቅራቢያ ወደ ድሬዳዋ ምስራቅ ወደ ድሬዳዋ ቢሄድ እዚያው ባለበት ለመውጣት ስለሚያመቸው ነው እንጂ እንቅስቃሴ አለ ብሎ በማሰብ እየጠበቀ ያለ አስቸኳይ ጊዜ አዋጅ ተራዝሞ የሚቀጥል ከሆነ መከላከያ ሰራዊት በአንድ ቀን ሊበተን እንደሚችልና ውጊያውም የቀጠለ መሆኑን ነው ላስረዳ።
ሸዋም ከሰሞኑ ከፍተኛ አውደ ውጊያዎችን አስተናግዳለች። የአማራ ፋኖ የሸዋ ጠቅላይ ግዛት እዝና የአማራ ፋኖ የሸዋ እዝ በተሰለፉባቸው አካባቢዎች በተደረጉ ውጊያዎች የአብይ አህመድ ሰራዊት በሰው ኃይልና በጦር መሳሪያ ከፍተኛ ኪሳራ እንደደረሰበት መረጃዎች ያመለክታሉ። ከአጣዬ እስከ ደብረ ሲና፣ ከመዘዞ እስከ ምንጃር አረርቲ የሸዋ እዞች በየመዋቅሩ ተግተልትሎ የገባውን የአብይ አህመድን ሰራዊት ከባድ ምት በማሳረፍ አስደናቂ ድሎችን መቀዳጀታቸውን የየእዞቹ ቃል አቀባዮች ለአንከር ሚዲያ ገልጸዋል። በሻለቃ መከታው የሚመራው የአማራ ፋኖ የሸዋ ጠቅላይ ግዛት እዝ ሰሞኑን ደብረሲናና አጣዬ ላይ ያደረጋቸው ውጊያዎች የአብይ አህመድን ሰራዊት አከርካሪውን ሰብረውታል። አንድ የሪፐብሊካን ጋርድ አመራር ሻለቃ የተገደለ ሲሆን የኢፍራታና ግድም ወረዳ አስተዳዳሪም እርምጃ እንደተወሰደበት ነው የቀጠናው የፋኖ አመራር አባል አዶናይ የገለጸልን።
በጣምባ በር ወረዳ ለደብረ ሲና ቅርብ በሆነ ገነት በምትባል ቀበሌ አካባቢ ላይ ያጠቃለሁ ብሎ ሻለቃ አዛዣቸውን ያጡት የኮማንዶ አየር ወለድ ወይም ደግሞ እና አብይ አህመድ በቅርብ ያቋቋሙት ሪፐብሊካን ጋርድ የሚሉት ጦር ነው። የእነሱ ጦር ነው እንቅስቃሴ ያደረገው። ዛሬ በተመሳሳይ ከፍተኛ ድል ተገኝቷል። ብዙ ወታደሮች ሙትና ቁስለኛ ሆነው ወደ ደብረ ሲና መልሶ ፈርጥጧል ከመጣበት አቅጣጫ። በቅርቡ እንዲሁ በመዘዞም አካባቢ ከፍተኛ እንቅስቃሴ ነበረ። ከፍተኛ ድል ተገኝቷል። ትናንትም በተመሳሳይ አጣዬ ከተማ ውስጥ ገብቶ የነበረው መሐመድ ቢሆነኝ ክፍለ ጦር ደጃዝማች ተሰማ እርገጤ ብርጌድ እና 7 ለ70 ብርጌድ ከፍተኛ ድል አግኝተዋል። አድማ ብተናና መከላከያው ጥምር የተቀመጡበትን ካምፕ ደምስሰው ብዙ ጦር መሳሪያዎችን ማግኘት ችለዋል። እንዲሁ ባንዳዎች ላይ እርምጃ ተወስዷል። እንግዲህ ከአጣዬ እስከ ደብረ ሲና ጫፍ ድረስ የሚንቀሳቀሰው መሐመድ ቢሆነኝ ክፍለ ጦር ከፍተኛ ጀብዱ ሰርቷል። ሰሞኑን ያለው ሰሞኑን እንቅስቃሴ ነው።
አዶናይ፣ ምናልባት ይሄ በአዲስ መልክ የተጀመረ ዘመቻ አለ። አብይ አህመድ መጠነ ሰፊ ጥቃት የከፈተበት፣ በርካታ ሰራዊቱን ያስገባበት፣ በሰው ማዕበል ይህን የመጨረሻ ከግንቦት 30 በፊት አጠናቃለሁ ያለውን ጥቃት በከፈተበት ሰሞን ላይ ያለ ነው። ምን የተለየ አዲስ ነገር እንደው እናንተ አይታችኋል? በአብይ አህመድ በኩል የመጣውን ጥቃት?
ሰሞኑን በከፍተኛ ደረጃ የአብይ አህመድ ሰራዊት በተለየ ከኦሮሚያ አካባቢ የኦሮሞ ሚሊሻዎችን እና ልዩ ኃይሉንም ጨምሮ ዘመቻ ጀምሯል። ከፍተኛ ኃይል ወደ ሸዋ መጥቷል። የመጣው ኃይል ወደ ጦርነት በስነ ስርዓቱ የማይዋጋ፣ በተለይ በፋኖ ፊት ለፊት የማይቆም ነው። ይሄ ግልጽ ቢሆንም ነገር ግን ህዝባችንም ከከተሞች ጀምሮ መረጃ በመስጠት ፊት ለፊት መንገድ ዘግቶም በመታገል ደረጃ ከፍተኛ አስተዋጽኦ አድርጓል። ወደ ሸዋ የመጣው ኃይል በፍጹም መሬት ላይ ሳያርፍ ፋኖ ተቀብሎት መበታተን ችሏል ማለት ነው። ደብረ ሲና፣ ሸዋሮቢት፣ አጣዬ፣ ደብረ ብርሃን ዙሪያም የሆነው ያን ነው። በተለይ ከኦሮሚያ አካባቢ ታፍሰው የመጡ ሚሊሻዎች፣ ወጣቶች ምንም በማያውቁት ነው የተማረኩ አሉ። በተለየ የሚያውቁት ነገር የለም። ፋኖ አራጅ ነው፣ ጨፍጫፊ ነው ብለዋቸው ነው ወደዚህ የመጡት። በምርኮ ተይዘው እንክብካቤ ላይ ባሉ ደረጃ በዚህ ደረጃ አልጠበቅም ነበር የሚል ምላሽ ነው ያላቸው። ነገር ግን ዛሬም ትናንትም ከፍተኛ የሆነውን መንግስት አቅዶት የነበረውን ምናልባትም እስከ 30 ድረስ ብሎ አቅዶት የነበረውን በየጊዜው ቀን መቁረጥ አይሰለቸውም። እኛ ካለንበት ተወርውረን ወደ ከተሞች ጣውን ኃይል መበታተን ችለናል። ስምሪት ሳይሰጠው ብሎም ደግሞ ሊያጠቃ ሳይንቀሳቀስ ማለት ነው።
ምንም የተለየ ነገር የለውም ማለት ነው። ማዕበል ሰው ማስገባቱ፣ ቀን ቀጠሮ ሰጥቶ መግባቱ ከወትሮ የተለየ ነገር የለም ማለት ነው።
ከወትሮ የተለየ ነገር ሳይሆን በተለየ ምናልባት ትናንት በሀገር ደረጃ ጠንካራ የነበረ መከላከያን ፊት ለፊት ገጥሞ ለህልውና የሚታገል ፋኖ የበታተነው ኃይል ዛሬ በአዲስ ኃይል ከአዲስ አበባ ዙሪያና ከኦሮሚያ ሚሊሻዎችና በተለየ ጥሩ ስልጠና ሳይሰለጥኑ የሚመጡ ኃይሎች የእኛን እንቅስቃሴ ይገድቡታል ብሎ መገመቱን መጀመሪያውንም ስህተት ነው። በተለየ ሸዋ አካባቢ ላይ ኮማንዶና አየር ወለድ ክፍለ ጦሮችን በተለይም ደግሞ አገዛዙ ራሱ ያምነው ነው፣ አፈር ኃይል ነው እኛ እንኳን የምንለው። ስለዚህ ይህን ሁሉ ኃይል አስገብቶ ያልቻለውን ኃይል ዛሬ በህዝባዊ ያስመስለው ሚሊሻና አዲስ አበባ ዙሪያ ያፈሳቸው ወጣቶችን ወደ ጦርነት ማስገባቱ ለሰው ህይወት ደንታ እንደሌለው ስርዓቱ የሚያሳይ ነው። ነገር ግን እንኳንስ እነዚህ በስነ ስርዓቱ ብዙ ስልጠና ወስዶ የመጡት ወታደሮችም በእኛ ፊት አይቆሙም።
አድናይ፣ ምናልባት አሁን ሰሞኑን በተወሰዱ እርምጃዎች፣ ጥቃቶች ከነሱ ወታደራዊ አዛዥ ጭምር መገደሉን የሚገልጽ ነገር ሰምተናል። ምናልባት በእናንተ አካባቢ በተፈጸመ ይሆን አላቅም፣ የኤፍራታ ግድም ወረዳ አስተዳዳሪ መገደሉን የወረዳ ኮሚኒኬሽን መስሪያ ቤት በፌስቡክ ገጹ አውጥቷል። እስቲ እነዚህን መረጃዎች እንዴት ነው የምታዩት? ምናልባት አዛዦችም የአገዛዙ አመራሮችም እርምጃ የተወሰደባቸው እንደሆነ የሚገልጹ መረጃዎች እየወጡ ነው።
ደብረ ሲና ከተማ ምናልባት በወረዳ ደረጃ የኮማንድ ፖስቱ ሰብሳቢ ነው፣ ሻለቃ መሪም ነው። ባለፉት ጦርነቶች ላይ ሁለት አርሶ አደሮችን ከእርሻ ቦታቸው ላይ ይዞ ፋኖዎችን ማረኩ እያለ ነበረ ይህ ሻለቃ መሪ። ሰሞኑን በተደረገ ኦፕሬሽን ደብረ ሲና ከተማ ውስጥ ሻለቃ አዛዡ ተገሏል። ሌላም በተጨማሪ ትናንት በተሰራ ኦፕሬሽን አጣዬ ከተማ ውስጥ ወይም ኤፍራታና ግድም ማዕከል የሆነችው አጣዬ እዛ ውስጥም ልዩ ኦፕሬሽኖች ነበሩ። አድማ ብተና መከላከያው ላይም እርምጃ ተወስዷል። የወረዳው አስተዳዳሪም ባልታወቁ ኃይሎች እርምጃ ተወስዶበታል።
አስቸኳይ ጊዜ አዋጁም ያበቃል። እንደ አዲስ ሌላ ዙር የአስቸኳይ ጊዜ አዋጅ ይኑር አይኑር የሚታወቅ ነገር የለም። አገዛዙ ክረምት መግባቱ አስጨንቆታል። ምን ማለት ይቻላል? እንደው በመጨረሻ
እንግዲህ 30 ያልቅም ግንቦት 30 ሰኔ 30 ሐምሌ 30 ይመጣል። በፍጹም የፋኖን እንቅስቃሴ መመከት የያዘው ኃይል መመከት ያልቻለው የአገዛዙ ኃይል ቀን
ቀጠሮዎችን እያበዛ ህዝቡንም እያደናገረ ቢሆንም በተለይ የሚደናገር ፋኖና ህዝብ የለም መሬት ላይ። አሁን ግን አሸንፈነዋል። መንግስትን እንደ ስርዓት የተሸነፈ ስርዓት ነው። በህዝባዊ ማዕበል ወይም ደግሞ ቅድም እንዳልኩ ከአዲስ አበባና ከኦሮሚያ አካባቢ ላይ ወጣቶችን እያፈሰ ማምጣቱ የሽንፈቱ አንዱ ማሳያ ነው። ስለዚህ ግንቦት 30 ድጋሚም ሊመጣ ይችላል። ያኔ ግን በአሸናፊነት የምናጠናቀቀው ትግል ነው ያለው። ይህን ነው ማለት የምፈልገው መሰለኝ።
እዚያው ሸዋ እንቆያለን። በኮማንደር አሰግድ መኮንን የሚመራው የአማራ ፋኖ ሸዋ እዝ ከሰሞኑ ያስመዘገባቸው ድሎች በሰፊው እየተጠቀሱ ይገኛሉ። በዚህ ሰሞን ግዙፍ የፋኖ ኃይል አሰልጥኖ ለውጊያም ዝግጁ ያደረገበት የምርቃት መርሃ ግብርም የፋኖ ሰራዊት ከጊዜ ወደ ጊዜም በሰው ኃይል አቅምና በትጥቅ እየደረጀ ለመምጣቱ ትልቅ ማሳያም ተደርጎ እየተወሰደ ነው። የአማራ ፋኖ ሸዋ እዝ ሰሞኑን በምንጃር አረርቲ በረኸት በአብይ አህመድ ሰራዊት ላይ የፈጸመው የደፈጣ ጥቃት ለአራት ኪሎ ቤተ መንግስት ቅስም ሰባሪ መርዶ ሆኖበታል። የእዙ ህዝብ ግንኙነት አመራር ፋኖ ንጋቱ ለአንከር ሚዲያ እንደገለጸው ከሞጆ ተነስቶ ወደ መተብላ ከተማ እያመራ ባለውና በ17 ተሽከርካሪዎች እየተጓዘ ባለው የአብይ አህመድ ሰራዊት ላይ በተፈጸመ ጥቃት በርካታ ወታደሮቹ ተደምስሰዋል፣ ተማርከዋል፣ ትጥቆችም በፋኖ እጅ ገብተዋል።
የአማራ ፋኖ ሸዋ እዝ ሰሞኑን ከፍተኛ የጦር ውሎች ነበሩ። ትላንትናም ይሄ የጦር ውሎ ቀጥሏል። ትላንትና በአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ስር ካሉ አራት ብርጌዶች ውስጥ ሶስቱ ብርጌዶች በመናበብ በረኸት በሚባል አካባቢ የጦር ውሎች ነበሩ። ይኸውም ተስፋ ብርጌድ በበረኸት አካባቢ የሚንቀሳቀሰው ብርጌድ ሙሉ አራት ሻለቃዎችን በመያዝ፣ በሀገረ ማርያም አካባቢ የሚንቀሳቀሰው ኃይለ ማርያም ማሞ ብርጌድ አንድ ሻለቃ፣ ካሳግርት አስማረ ዳኜ ብርጌድ ላይ አንድ ሻምበል በማውጣጣት እንደ ክፍለ ጦር የተውጣጣው ኃይል ከሞጆ ወደ መተብላ ወደ በረኸት የወረዳ መቀመጫ መተብላ ከተማ በ17 ተሽከርካሪዎች ኃይል ሲያንቀሳቅስ የነበረ የወራሪ ኃይል ወይም መንግስት ነኝ ብሎ ራሱን የሚጠራው ኃይል አንድ ብረት ለበስ ፒፒ እና ዲሽቃ ዙ 23 እንደዚሁ ጭኖ ተተኳሽም እንደዚሁ ይዞ ከሞጆ ወደ መተብላ ከተማ ሲሄድ እነዚህ የተውጣጣ ኃይል ከሰም በረሃ ላይ ልዩ ቦታው ቆስጤ በሚባል አካባቢ የመጀመሪያ ጥቃት አደረሶበት፣ በዚህም ከፍተኛ መደናገጥና ከፍተኛ ኪሳራ አድርሶበታል። በተለይ በሰው ኃይልና በቁሳቁስ ከፍተኛ ኪሳራ ገጥሞታል። በቻለው መጠን የመከላከል አድርጎ የወጣበት ሁኔታ ነው ያለው። ከዚህ እንደወጣ በተወሰነ በ6 ኪሎ ሜትር ርቀት ላይ ጉራምባ በምትባል ልዩ ቦታ ላይ እንዲሁ በርከት ያሉ የፋኖ ኃይሎች እዛ አካባቢ ደፈጣ አድርገው ነበረ። ከጠዋቱ 2 ሰዓት እስከ ምሽቱ 12 ሰዓት ውጊያው ሲደረግ ውሏል ጉራምባ በሚባለው አካባቢ። በዚህም የጠላት ኃይል ወይንም ራሱን መንግስት ነኝ ብሎ የሚጠራ የወራሪ ኃይል ከፍተኛ ኪሳራ ገጥሞታል። በአምሳ አለቃ ካሳ የሚመራው የከሰም ክፍለ ጦር በተቀናጀ የተለያዩ ብርጌዶችን ባቀናጀ መልኩ ከፍተኛ ኪሳራ ሲያደርስበት ነው የዋለው። በዚህም በርካታ ሙትና ቁስለኛ ነበሩት። ሳያነሳ ነው ያደረው። ቁስለኞቹን አላነሳ፣ አስከሬኖቹን አላነሳ። በዚሁ እንግዲህ የከሰም ክፍለ ጦር ጥምር ኃይል ከፍተኛ ምርኮ ነው ያገኘው። በዚህም የቡድን መሳሪያዎች የነፍስ ወከፍ መሳሪያዎችን ገቢ አድርጓል ማለት ነው። በዚሁ በተመሳሳይ ሰዓት ከሞጆ ወደ መተብላ ከተማ በ17 ተሽከርካሪ ሲንቀሳቀስ የነበረው የወራሪ ኃይል ከፍተኛ ኪሳራ ሲገጥመው ከመተብላ ከተማ ሌላ ኃይል በማስነሳት ወደ ፋኖ ወዳሉበት አካባቢ ወይም ጦርነቱ ወዳለበት አካባቢ መንግስት ለመላክ ሞክሮ ነበረ። ይህንንም ሃምሳ አለቃ ካሳ በመራው ኦፕሬሽን መንገድ ላይ እነዛን ኃይሎች ሊመክት የሚችል ኃይል ተቀምጦ ነበር። ከነሱ ጋርም ከፍተኛ ውጊያ ሲደረግ እንደዋለ ነው። እንግዲህ ሌላው በዚሁ የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ስር ከሚገኙት ኃይለማርያም ማሞ ብርጌድ፣ ይሄ ብርጌድ እንግዲህ በሀገረ ማርያም የሚንቀሳቀስ ብርጌድ ነው። እንዲሁ በሶስት ተሽከርካሪዎች ከደብረ ብርሃን ወደ ሀገረ ማርያም ሬሽንና ተተኳሽ ጭኖ ሲሄድ የነበረን ሶስት ተሽከርካሪ ላይ በደፈጣ ውጊያ ማለት ነው ጥቃት በማድረስ የመንግስት ኃይል ላይ ከፍተኛ ኪሳራ አድርሰዋል። አጠቃላይ በትላንትናው ዕለት የነበረ የጦር ውሎ ይህን ይመስላል። ጦርነቱ አሁንም በዚሁ በከሰም ክፍለ ጦር ጥምር ኃይል አሁንም እንደዚሁ ውጊያ ላይ ነው ያለው። በዚህ አሁን እያወራሁ ያለው ከጠዋት ጀምሮ እስከ 4 ሰዓት ውጊያ ላይ እንደነበሩ እንግዲህ በመረጃዎችን እያጣራ ነው። አሁንም በዛው ልክ ነው ያለው። ከፍተኛ ውጊያዎች አሉ በበረሀት አካባቢ ማለት ነው። በእኛ ግምገማ ከዚህ በፊት ከነበረው የተለየ ጠንካራ ጦር አይደለም ያለው። እንደውም በጣም የደከመ፣ ከዚህ በፊት የነበሩት እንግዲህ እንደሚታወቀው ኮማንዶ፣ አየር ወለድና ያው መጨረሻ ላይ ደግሞ የባህር ኃይል ሸዋ ላይ አስገብቶ ነበር። አሁን በጣም ህፃናት የሆኑ፣ በአካል ብቃትም በቂ ስልጠና ያልወሰዱ የሚመስሉ፣ ለጦርነት የማይበቁ ልጆች ናቸው። እንግዲህ ከምርኮ ያየናቸው ልጆች ነው የተመለከትነው እና እጅግ በጣም ተስፋ የቆረጠበት ሁኔታ እንዳለን የሚያሳየው፣ ምክንያቱም በቂ ስልጠና ሳይወስድ ወጣቱን አምጥቶ ጦርነት ላይ እየማገደ ያለበት ሁኔታ የመጨረሻውን እድል እየሞከረ ነው የሚመስለው። በፋኖ በኩል ደግሞ ጦርነቱ ከዚህ በፊት ከነበረው እጅግ በጣም እየቀለለለት ነው የመጣው። ያም የሆነበት ምክንያት ፋኖ ኃይሉ እንግዲህ ከጊዜ ወደ ጊዜ መንግስት ነኝ ከሚለው ኃይል በምርኮም በማስኮብለልም ትጥቅ እያገኘ ሰራዊቱም በሎጂስቲክ እያጠናከረ የመጣበት ሁኔታ ነው ያለው የፋኖ ኃይሉ። የመንግስት ኃይል በተቃራኒው እየተዳከመ የመጣበት ሁኔታ ስላለ ትግሉ እጅግ በጣም ቀላል ነው የሆነው ለፋኖ። ይህን ነው የሚባል የከበደ ጦርነትም አይደለም፣ ከዚህ በፊት ከነበረው እጅግ በጣም ቀላል ስለነበረ ማለት ነው።
ጎንደር ባለፈው አንድ ሳምንት ውስጥ የማያቋርጥ ተከታታይ ውጊያ ላይ ሰንብታለች። በጎንደር ዙሪያ፣ በማዕከላዊ ጎንደር፣ በምዕራብና ሰሜን ጎንደር እንዲሁም በደቡብ ጎንደር አያሌ ውጊያዎች መደረጋቸው ተመልክቷል። በርካታ ወረዳዎች ከአገዛዙ እጅ ተነጥቀው በፋኖ ቁጥጥር ስር ገብተዋል። በጎንደር ከተማ ዙሪያ ሰሞኑን ብርቱ ውጊያ መደረጉንም ለማወቅ ተችሏል። የአማራ ፋኖ የጎንደር እዝና የአማራ ፋኖ በጎንደር በየተሰለፉባቸው ቀጠናዎች በአገዛዙ የወታደራዊና ፖለቲካዊ መዋቅሮች ላይ ከፍተኛ ኪሳራ ማድረሳቸውን ሰሞኑን የሚወጡ መረጃዎች ያመለክታሉ። የአማራ ፋኖ በጎንደር የህዝብ ግንኙነት ኃላፊ አርበኛም ፋኖ እያሱ በቀጣይ በሚፈጸሙ የጥቃት እርምጃዎች ትልልቅ ድሎችን እንጠብቃለን ይለናል።
ትናንት ጀምሮ በተለይ ጎንደር አካባቢ የጎንደር ከተማው አንዱን ክፍለ ከተማ የጠዳ አዘዞ ጠዳ ክፍለ ከተማን ጨምሮ ብዙዎቹ ሌሊቱን በፋኖ ቁጥጥር ስር ነበሩ። ከአራ ገዳም እስከ እንፍራንዝ ማክሰኝት መስመሮቹም ዝግ ናቸው። በየመሀሉም ጦርነት ነበር። በአማራ ፋኖ በጎንደር የድልበር ብርጌድ ባረጋቸው ሙላት የሚመራው በተለይ ደግሞ የነበልባል ሻለቃ በሻለቃ ደጉ የምትመራ ቁልቋል በር ላይ ከ10 በላይ የሚሆን የሚኒሻ እንዲሁም የአድማ ብተና አባላት የተሰውበትና ዋጋ የከፈሉበት ነበር። በሌሊት የተሰራው ኦፕሬሽን በተለይ በመከላከያ የተወሰደው ቁስለኛና ሙቱን ይዞ ስለሄደ በውል ማወቅ አልተቻለም። በሱም ላይ ከባድ ኪሳራ ማድረስ ተችሏል። ከዚያም ቀጥሎ ፈረንጅ ውሃ፣ ኩርማ፣ ሰባን፣ ኢንፍራንዝ ድረስ ሳር ውሃ፣ የቁልቋል በር አካባቢ የነበረው ውጊያ በጣም በከፍተኛ ሁኔታ በጥንቃቄ የተመራ ብዙ መሳሪያ የተገኘበት ተተኳሽ የተገኘበት ከፍተኛ የሆነ ውጊያ ተደርጓል። የዋሴ ብርጌድ በቅርቡ የተሰወው ጀግናችን ዋሴ ብርጌድ ደግሞ በሻለቃ ባባው የሚመራው ከሞራ ጊዮርጊስ ከባህሪ ግንብ ያለውን ዘግቷል። በሌሊትም አዘዞ ጠዳ ዩኒቨርሲቲው ላይ መሽጎ በነበረው ኮሩንና የፖሊስ ጣቢያውን ጭምር በመምታት ከፍተኛ የሆነ ስራ ነው የተሰራው። በተመሳሳይ ከማክሰኝት ደጎማ እስከ አርባያ በለሳ ድረስ አርባያ በለሳ ፋኖ የሻምበል ሙሉ ሰውና የአጦቹ ሻምበል ሙሉ ሰው ማለት በአማራ ፋኖ ጎንደር ዕዝ ውስጥ የሚገኝ የነብዩ አሳምነው ብርጌድ የሚመራ ጠንካራ ወንድም ነው ጀግናችን። በሱ የሚመራው ሙሉ ከተማዋን ተቆጣጥሯል። ከአጼዎቹ ክፍለ ጦር ደግሞ 3 ሻለቃዎች የአርባያ በለሳ የወረዳውን ከተማ ተቆጣጥረው አድረዋል። በተመሳሳይ ኪንፋዝ በገላ እንግጥላሬ ወረዳ እስካሁን ድረስ በአማራ ፋኖ በጎንደር ቁጥጥር ስር ነው። ይህን ይመስላል ትናንት አሁኑ ሰዓት ድረስ የነበረው መረጃ ተለዋዋጭ ነው። በየሰዓቱ የአገዛዙ ኃይል በዋና አስፋልቱ ላይ እንቅስቃሴ ለማድረግ ይሞክራል። በየሰዓቱ ይመታል። የወገን ጦር አላስፈላጊ ሆኖ ሲያገኘ ያፈገፍጋል። አሁንም ደፈጣ በመጣል ይመታዋል እና ከጎንደር ባህር ዳር፣ ከባህር ዳር ጎንደር መንቀሳቀስ የማይችልበት ከፍተኛ የሆነ ሰቀቀን ውስጥ የገባበት ነው የሁለት ቀን መሳይ።
በአገዛዙ በኩል የተሰለፈው ኃይል ዋናው መከላከያ ሰራዊት ነው ማለት ነው። ምክንያቱም የሚሊሻውና የአድማ በታኙ እንደዚሁም ልዩ ኃይሉ እናንተን ጥሪ ተከትሎ ከፍተኛ ቁጥር ወደ ፋኖ እየገቡ ነው። አሁን በቀጥታ መከላከያ ሰራዊት ነው ከእናንተ ጋር እየተፋለመ ያለው።
አሉ ስቲልም ቢሆን ያልጠራ የአድማ ብተናና ሚኒሻ ኃይል አብሮ እንዳለ በተለይ መረጃ በመስጠት ወደ ገጠሩ ለመምራት ሙከራ በማድረግ በኩል እንደዚህ አይነት ነገሮች ይወጣሉ። በአስገራሚ ሁኔታም ከፊትም ከኋላም ግን ወገን ጠላት የደበደበው ያለው ዋጋ እየከፈለ ያለ ኃይል በመሆኑ የአድማ ብተና የሚባል ኃይል በሁለቱም በኩል የመሳቀቅ በመከላከያም ያለመታመን ይከዳሉ፣ ፋኖ ናቸው፣ ውስጣቸው ፋኖ ነው ምናምን በሚል even ባንዳ መሆን እንኳን የማይችሉበት ደረጃ ደርሰውም በዚያ ውስጥ ያሉ አካላት ቁጥራቸው የሚናቅ አይደለም። በተጨባጭ ግን የአብይ አህመድ የግድ ሰራዊት በተለይ ደግሞ ከኦሮሚያ አካባቢ እየመለመለ የሚያመጣው ኃይል ነው አሁን በአዲስ ያለመክፈት ሙከራ እያደረገ ያለው። ግን መሳይ አሁን ከፍተኛ የሆነ ቁጥር አስገባን 80 ሺህ 90 ሺህ እያሉ ያስወራሉ። ከዚህ በፊት 300 400 ሺህ ኃይል እኮ አስገብቶ የአማራ ክልል ያለውን አመፅ ተብሎ የሚገለጽበት ጊዜ እንኳን መቆጣጠር አልተቻለም። አሁን የተደራጀ የተቀናጀ በክፍለ ጦር ያደገ በህዝብ በአመራር የሚመራ ጠንካራ ህዝባዊ የሆነ ትግል በሆነበት ጊዜ ላይ ከየትም ይምጣ ከየት ከመከላከያ የሚሆን ባንዳ በትውልድ አማራ ሆኖ ግን አማራን የካደ ኃይል ላይ ቢሆን ብዙ ተጽዕኖ የሚፈጥር አይደለም። ይሄን ነው የሚመስለው።
ምናልባት ፋኖ እያሱ እንግዲህ የእናንተ የምትቆጣጠሩት መሬት የምትይዙት መሬት እየሰፋ መምጣቱ በተቃራኒው አገዛዙ ቦታዎችን እያጣ መምጣቱ ነው አሁን እንግዲህ አዲስ የተከሰተውን ነገር እያየን ያለ ነው። ምክንያቱም እስከ ግንቦት 30 ብሏል፣ ግን ለውጥ የለም። ይልቅስ እናንተ በተቃራኒ የምትቆጣጠራቸው መሬቶች እየጨመሩ መጡ ማለት እንችላለን።
ምንም ጥያቄ የለውም መሳይ። አሁን ከጎንደር አንድ ክፍለ ከተማ ነው ዛሬ ተቆጣጥረን ያደር ነው። አሁን ይሄ እኮ ምንም እንትን ሁሉ ለዜና ግብዓት ምንም ብቻ ሳይሆን በተጨባጭ የጸዳን ዩኒቨርሲቲው ላይ እና በዩኒቨርሲቲው ዙሪያ መሽጎ የነበረውን የኮሩን የፖሊስ ጣቢያውን ጭምር ሌሊት ተቆጣጥሮ ያደረው የእኛ ኃይል ነው። ወረዳዎችም እንደዚህ አይነት ወረዳዎችን የመያዝ የመልቀቅ ሁኔታዎች አሉ። ከዚህ ደግሞ የሚገርምና የሚያስደምም ኦፕሬሽን በቅርቡ የክልላችን መዲና ጨምሮ በትልቅ የዞን ከተማዎችም የሚወሰዱ ይሆናሉ። እነሱን አብረን እናያቸዋለን በቅርቡ።
በጣም አመሰግናለሁ።
አመሰግናለሁ።
በወሎ ሰሞኑን በሶስት አቅጣጫዎች ፍልሚያዎች ተደርገዋል። የአማራ ፋኖ ወሎ እዝ በሰቆጣ፣ ላሊበላ፣ ወልዲያ እስከ ደሴ በር ድረስ ያደረጋቸው ወታደራዊ እንቅስቃሴዎች በርካታ ድሎችን እንዳስገኙለት ከእዙ ህዝብ ግንኙነት ክፍል የደረሰን መረጃ ያመለክታል። ወልዲያ ላይ የብልጽግናው ከፍተኛ አመራር ዛዲግ አብርሃም የተገኘበት የስብሰባ አዳራሽ የቦምብ ጥቃት እንደተፈጸመበትም ይነገራል። ዛዲግ ለአንድ ሚዲያ መረጃው ሐሰት ነው ሲል አስተባብሏል። ሰሞኑን የሰሜን ወሎ ዞን ብልጽግና ጽሕፈት ቤት ኃላፊ መኖሪያ ቤት ላይ ጥቃት እንደተፈጸመ የተገለጸ ሲሆን ኃላፊው ላይ ስለደረሰው ጉዳት በዝርዝር የታወቀ ነገር የለም። ይህ በእንዲህ እንዳለም የአማራ ክልል ኮማንድ ፖስት አዛዥ ሌተናል ጀነራል ብርሃኑ በቀለ ስልጠና እየሰጠ መሆኑ ታውቋል። ከአንድ ዓመት በኋላ ፋኖን መዋጋት የምንችለው በሽምቅ የውጊያ ስልት ነው በሚል ወታደራዊ ሹማምንቶቹን ሰብስቦ ስልጠና እየሰጠ ነው ተብሏል። የዘውትር ዘጋቢያችን የወልዲያውን ክስተትና የሌተናል ጀነራል ብርሃኑ በቀለን ስልጠና በተመለከተ አጭር ዘገባ ልኮልናል።
ዛሬ እና ትናንትና በወሎ በሶስቱ ዞኖች በሰቆጣ፣ በደቡብ ወሎና በሰሜን ወሎ አካባቢዎች ከፍተኛ ውጊያ እየተደረገ ነው። በከተሞችም አካባቢ ድንገተኛና የደፈጣ ጥቃት በመፈጸም በርካታ የኮንቮይ እንቅስቃሴዎችን መግታት ተችሏል። በወልዲያ ከተማ የተፈጸመው በአዳራሽ ውስጥ በተለያዩ የብልጽግና አመራሮች ከፌዴራል መንግስት የሄዱ እና የክልሉ አመራሮች እንዲሁም የዞኑ የብልጽግና ጽሕፈት ቤት ኃላፊ በተገኙበት ስብሰባዎች እየተካሄዱ ነበረ። ይህን ስብሰባ ተከትሎ ፋኖዎች መረጃ ስለደረሳቸው እዛው አፍንጫቸው ጥግ ስለነበሩ ሁለት ተከታታይ ቦምቦች በአዳራሹ ተወርውሯል። ወዲያውኑ በወታደር ተከቦ መሳይ የተጎዱ ሰዎችን ወዲያውኑ አውጥተዋቸዋል። እንግዲህ እንደሰማነው ከሆነ ዛዲግ አብርሃ በለአንድ ሚዲያ መልስ ሰጥቷልኝ። ነገር ግን የብልጽግና የዞኑ የብልጽግና ጽሕፈት ቤት ኃላፊ ግን አሁንም በወታደር ቤቱ ተከቦ ነው ያለው። በዛ አካባቢ የህዝብ እንቅስቃሴ እንዳይኖር ወታደሮቹ ሲቪሎችን እየመለሱ እንደሚገኙና ምናልባትም አሁን እየደረሰን ያለው መረጃ የተጎዳ ሰው ማን እንደሆነ አልታወቀም እንጂ ቦምቡ እንደተወረወረና በውስጥ ከፍተኛ ጉዳት እንደደረሰባቸው ነው እየደረሰን ያለው። ተከትሎ መሳይ በማዕከላዊ ጎንደር፣ ደቡብ ጎንደር እንዲሁም ወደ ሰሜን ጎንደር በበርካታ ቦታዎች ላይ ውጊያ እየተደረገ ነው። የአማራ ፋኖ በጎንደር እዝ በአጠቃላይ ትናንት ወዲያ ባወጣው መግለጫ መሰረት ከትናንትና ጀምሮ ከእሑድ ጀምሮ በየትኛውም የጎንደር ግዛት ውስጥ መኪኖች እንዳይንቀሳቀሱ፣ ምክንያቱም ከፍተኛ ቁጥር በሶስቱም ዞኖች ሰራዊት ስላስገባ ይህን ለመከላከል ሲቪል መኪኖችን እንዳይጠቀም ለማድረግና ጥቃት እንዳይሰነዝር ለማድረግ ማንኛውም የግለሰብ መኪና በየቤቱ አርፎ እንዲቀመጥ በተባለው መሰረት ይህንን ትዕዛዝ ሙሉ በሙሉ በማክበር ማለት ይቻላል ወረታ ከባህር ዳር ከተማ ወጣ ወረታ 60 ኪሎ ሜትር ጀምረ አጠቃላይ ወደ ወልቃይትም የሚሄደው፣ ወደ ደባርቅ የሚሄደው፣ ወደ ሻውራ የሚሄደው፣ ወደ ደብረ ታቦር የሚሄደው፣ ወደ ወልዲያ የሚሄደው፣ መንገድ በሙሉ ጸጥ ብሏል። ምንም አይነት እንቅስቃሴ እየተደረገ አይደለም። መከላከያም በከተሞች ላይ ራሱን ገድቦ ነው ተቀምጦ ያለው። ከፍተኛ ፍጥጫ አለ። በዚህ በቆላ ድባ፣ በጨዋይ፣ በሳውራ አካባቢ መንገዶች በሙሉ በፋኖ ቁጥጥር ስር ሁነው እየተቆረጠ እየተመታ ያለበት ሁኔታ ነው ያለው። ሌላው እንግዲህ መሳይ በብር ሸለቆ ወታደራዊ ማሰልጠኛ የጎንደርና የባህር ዳር ፖስት ሰብሳቢ የሆነው ሌተናል ጀነራል ብርሃኑ በቀለ ወታደራዊ ከፍተኛ አመራሮች ስልጠና ይገኛል። የሽምቅና ጸረ ሽምቅ ውጊያ ስልጠና እየተሰጠ ነው። ሁለተኛው መደበኛ ባልሆነ ውጊያዎች እንዴት የፋኖ ኃይሎችን ማስወገድ እንችላለን የሚል ነው። በማሳደድ፣ በመክበብ እና መጨረሻ ላይ በመደምሰስ ከህዝብ ነጥሎ በመምታት ፋኖን እንዴት ማስወገድ ይቻላል የሚል ስልጠና እየተሰጠ ነው። ከዚህ በፊት የክልሉ መንግስት አብይ ምስለኔ አስተዳደር የሆነው የአማራ ክልል ፕሬዚደንት አረጋ ከበደ በራሳቸው ሚዲያ በሁሉም ሚዲያዎች ምንድነው ያለው? አጠቃላይ አሁን የፋኖ እንቅስቃሴ ስጋት ወደማይሆኑበት ደረጃ ደርሷል። እኛ በሁሉም ወረዳዎች ማለት ይቻላል በአማራ ክልል በሚገኙ ፋኖን አስወግደን የሲቪክ አስተዳደሩን አዋቅረን ስራ እየሰራን ነው፣ ወደ ልማት ገብተናል የሚል የክልሉ አስተዳደር መግለጫ ይሰጣል። በሌላ ወገን ደግሞ ፋኖ በሽምቅ ውጊያ እንዴት ማስወገድ ይቻላል ነው እያለ ስልጠና እየሰጠ ያለው። ሁለቱ በጣም የሚጣረስና የሚጋጭ መረጃ ነው የሰጠው። እዚህ ላይ በጣም የገረመኝ ነገር ምንድን ነው? የመከላከያ ሰራዊት ለአንድ ዓመት በአማራ ክልል ከፍተኛ እንቅስቃሴ እያደረገ በመደበኛ ውጊያ ያልቻለውን እንደገና መደበኛ ተዋጊ ሰራዊቱን የሽምቅ ውጊያ ስልጠና ሰጥቶ እንዴት እንደሚችለው እኔ ሊገባኝ አልቻለም። አጠቃላይ በአማራ ክልል በመደበኛ ያልቻለውን ኃይል በሽምቅ ውጊያ ማጥቃት በፍጹም ነው የማይቻልበት ደረጃ ላይ ፋኖ የደረጀ የፈረጠመ ጉልበት እያለው የሽምቅ ውጊያ ለማድረግ እንዴት እንዳሰበ አልገባኝም። እጅግ በጣም ተምታቶባቸዋል። የአስቸኳይ ጊዜ አዋጅ እንግዲህ አንድ ቀን ነው የቀረው። ይራዘም አይራዘም ገና እርግጠኛ መሆን አልተቻለም። በቀረችው አንድ ቀን ውስጥ የሽምቅ ውጊያ ስልጠና ሰጠው ነው ማጥቃት የሚደመስሱት። በአንድ ዓመት ያልቻሉት እንግዲህ በአንድ ቀን ወይም ካላራዘሙት በስተቀር ማለት ነው መሳይ።
አርብ ዕለት ሁለተኛው ዙር አስቸኳይ ጊዜ አዋጅ ያበቃል። አብይ አህመድ ሁለት ነገሮች ፈተና ሆነውበት ከፊቱ ተደቅነውበታል። የአስቸኳይ ጊዜ አዋጅ ማብቃትና የክረምቱ መግባት። አስቸኳይ ጊዜ አዋጁን ቢያራዝም ምን ይፈይድለታል? በበጋው የፋኖን ክንድ መመከት ያቃተው ሰራዊቱ በክረምቱ እንዴት ሊሆን ነው? ጥያቄውን በጥያቄ ትተን የዛሬውን ዝግጅት እናብቃ። መልካም ጊዜ።